شهر الغفران أهلا، يا شهر التوبة أهلا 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 يا رمضان، أهلا أهلا يا رمضان. የአንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን ረመዳን አገናኘን በፍቅር ዳግም። የአንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን ረመዳን ሰበሰበን በፍቅር ዳግም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የብልቅዛ ሀበሽ YouTube ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። እዚህ አካባቢ የምትኖሩ ማለት ነው፣ ተምር እዚህ ጋር በጣም discount ሆኖ like በጣም discount ነው እና በዛ ላይ ደግሞ እርጥቡ ተምር ነው፣ አሪፍ ተምር fresh ማለት ነው። በጣም አሪፍ ዋጋ ነው። እዚህ አካባቢ ከሆናችሁ ብቅ እያላችሁ ለረመዳናችሁ እንግዲህ ረመዳን ደስ ይላል። እዚህ ሀገር ሽብርቅርቅርቅርቅ ብሏል። Discount በ discount ሆኖ ማለት ነው። ሀገራችን ይጨምራል፣ እዚህ ይቀንሳል። እንግዲህ ረህመቱን እንዳለ ይጨምርላቸው ልበል እና ተምር ምናምን የምትፈልጉ ከሆነ በጣም discount ሆኗል። ብቅ እያላችሁ እንግዲህ pick pick አድርጉ። በጣም discount ሆኗል። እኔም የተወሰነ ለረመዳን ይወስዳለሁ። አያችሁት? በጣም አሪፍ ተምር ነው እና እናንተም pick pick አርጉ ነው የምላችሁ ውዶቼ። አዎ እየቀረጸ ነው እና ዋጋውም አሪፍ ነው፣ ተምሩም አሪፍ ተምር ነው እና እዚህ አካባቢ ከሆናችሁ እንግዲህ ኑና pick pick አድርጉ እያልኳችሁ ነው። ያው አንድ አንድ አለ።
سامحوني قبل رمضان، يشهد الله ما في خاطري شيء على أحد. أنا آسف على أربعة أشخاص: شخص زعلته، أو شخص جرحته، أو شخص ضايقته، أو شخص ظلمته. وأشكر أربع أشخاص ومن صميم قلبي، من كان لي عندك قدر واحترام، ومن يغليني ويعزني، ومن يحبني لله وفي الله، ومن ذكرني في أمامي ولا في غيابي بكل خير. الله يسامح أربعة أشخاص: من اغتابني أو ذكرني بسوء في غيابي، ومن زعلني وجرحني وظلمني، ومن سمع كلام غيري وتغير علي، ومن تمنى لي الشر وأنا تمنيت لها الخير. فلا أدري هل أصوم هذا الشهر أو أكون تحت التراب. تشتي تكون شخص مميز، رسلها لكل أهلك وأحبابك وأصحابك وأصدقائك.
الناس مو سبب في تعبك، للأسف أنه أنت سبب هذا التعب. أنت اهتميت بزيادة، وأنت أعطيت بزيادة، وأنت سمعتهم كلام حلو أكثر من اللازم، أهديت ما في جيبك وقلبك وراحتك لين شافوا نفسهم عليك، حسوا لوهلة أنهم أكسجينك.
ነቢዩ ሰለላሁ ዐለይሂ ወሰለምን መስደብ ፀሐይ ላይ ምራቅ እንደመጥፋት ነው። ነቢዩ ሰለላሁ ዐለይሂ ወሰለምን መስደብ ፀሐይ ላይ ምራቅ ላይ መጥፋት መሞከር ነው። ፀሐይ ላይ ምራቅ ቢተፋ አንድ ሰው ምራቁ ተመልሶ የት ነው የሚመጣው? ፊቱ ላይ ነው የሚመጣው። ሌላ ነገር የለውም። ዓለም ላይ ያሉ ኢንሳይክሎፒዲያዎች በአጠቃላይ፣ ኢንተርኔቶች በአጠቃላይ ስለ ነብዩ ሰለላሁ ዐለይሂ ወሰለም ለማጥላላትና ለመሳደብ ዝግጁ እንኳን ቢሆኑ የነብዩ ክብር ይጨምራል እንጂ አይቀንስም። በተከታዮቻቸው ልቦና ውስጥ የነብዩ ሰለላሁ ዐለይሂ ወሰለም ፍቅር ዕለት ተዕለት እየጨመረ ይሄዳል እንጂ አይቀንስም። ለዚህም ነው አላሁ ስብሓነሁ ወተዓላ የነብዩ ሰለላሁ ዐለይሂ ወሰለምን ክብር በተለያየ መልኩ ከፍ አድርጓል። መግቢያ ላይ የቁርአን አንቀጽ ቀርቻለሁ። ሱረቱ ፈትህ ምዕራፍ 48 ቁጥር 9፣ ሱረቱ ፈትህ ምዕራፍ 48 ቁጥር 28፣ ይቅርታ፣ ምዕራፍ 48 ቁጥር 28፣ هو الذي أرسل رسوله بالهدى።
በጣም የሚገርማችሁ ታሪክ ልንገራችሁ። አንድ የአሜሪካ USA ታላቅ ጀነራል፣ አሜሪካዊ ትልቅ ጀነራል እንዴት ወደ እስልምና እንደመጣ ሲናገር በጣም ያጅባችኋል። ምን ይላል መሰላችሁ? ሶፍ በማስተካከል ወደ እስልምና የመጣው ትልቅ ጀነራል፣ ትልቅ የጦር መሪ ነው አሜሪካ ውስጥ። አንድ ይላል ቻናል ቴሌቪዥን እያየው ቻናሎችን ስቀያይር እጄ አመለጠኝና ሌላ ቻናል ቀየረብኛል። ያን ስመለከተው ከዓባ ነበር ይላል። ሰው በካዕባ ዙሪያ ጠዋፍ እያደረጉ ኢማሙ ሊያሰግድ ቆሟል አለ ተሰልፎ። ያንም ኢማሙ አንዲት ቃል የተናገረው استووا ሶፍ አስተካክሉ ሲል በ5 ሴኮንድ የማይሞላ ውስጥ 3 ሚሊዮን ህዝብ ሶፍን አስተካክሎ ቆሟል። ተገረምኳል። ይሄ ሊሆን አይችልም አልኳል። እኔ የአሜሪካ ትልቅ ጀነራል ነኝ፣ ማሰለጥናቸው 6000 ሰራዊት አለኝ። ይህን 6000 የነቃ የበቃ የተማረን ሰራዊት ለማሰለፍ 6 ደቂቃ ፈጃለሁ አለ። 6 ደቂቃ ይህን የተማረ ሰራዊት ለማሰለፍ እንዴት ይሄ አንዲት استووا በምትባል ቃል ተስተካከሉ የሚል ቃል 3 ሚሊዮን ህዝብ ያሰልፋል? ይህን ዲን ማጥናት አለብኝ አልኳል። ከዛም ስፈትሸው ለካስ የተፈጠርንበት ዲን አልኢስላም ነው። አላህ በዚህ ሰበብ ዲን አልኢስላም ወፈቀኝ ይላል። سبحانك لا تكال إلا لك። እና ይሄ ተራ ነገር ይመስለናል። ሶፍ እያንዳንዱ የኢስልምና እንቅስቃሴዎች ዋጋ አላቸው። استووا ስንባል ሶፍ እግራችን ገጥመን straight መቆም አለብን፣ ቀጥ ማለት አለብን። ከአላህ ፊት ለመቆም እየተሰለፍ ነው፣ አላህን ልናነጋግረው الحمد لله رب العالمين እያለ። ስለዚህ ሶፍ ማስተካከል አለብን። ይሄ ነው በጣም ረመዳን የሚከሰተው ችግር። ሌላው ደግሞ ችግር ረመዳን ለሚከሰተው ምንድን ነው? العشر الأواخر ቅድም እንደተነጋገርነው የረመዳን የመጨረሻ ቀናቶች የተወደዱና የተከበሩ ናቸው። ለይለቱል ቀድር የሚገኝበት ሌሊት ነው። አላህ سبحانه وتعالى عتق من النار ከጀሃነም ሰዎችን ነፃ የሚያወጣበት ወር ነው። ግን በጣም የሚያሳዝነው እህቶቻችን ሴቶች ያን ወቅት ቁርአን ከመቅራት ይልቅ ዳቦ ቆሎ ነው የሚቆርጡበት፣ ቤት ነው የሚያጸዱበት። እኔ በጣም እገረም ነበረ። ቤተሰብ ውስጥ ያየህ እንደሆን፣ ሁሉም ቤት የሄድክ እንደሆን፣ ረመዳን ሊወጣ ሳምንት ሲቀሩ ዒባዳ በማድረግ ፈንታ ፎቴ ወንበሩ ላ ሶፋው ተነስቶ ቤት ይጠረጋል። ለምን? ለዒድ ይባላል። ከዒዱ በላይ የሚያስፈልግን እኮ ረመዳን ነው። ይሄ አላህ ስብሓን ኸይር የሚጽፍበት ሌሊት ነው። ከረመዳን በፊት ብትፈልጊ ዳቦ ቆሎ ቁረጭ፣ ቤቱን አጽጂ። ረመዳኑ ዒዱ ሳይሆን የሚፈለገው የረመዳን እነዛ ሌሊቶች ናቸው። ረመዳን ስትቀሪ ስትሰግጂ መዋልሽ ነው የሚፈለገው። ስለዚህ እህቶች አደራ ዳቦ ቆሎ የሚባል ተው፣ ወይም ከረመዳን በፊት ቆርጣችሁ ተዘጋጁ። ረመዳንን በባዶ ነገር ማባከን የለብንም። በመጨረሻ መመክረው አንዳንዶቻችን ረመዳን የስንፍና ወር አድርገነዋል። መጠህ ስራ እንስራ ስትለው እባክህ ጾመኛ ነኝ ደክሞኛል ይልሃል። ከመቼ ወዲህ ነው ረመዳን የስንፍና ወር የሆነው? በጣም የሚገርማችሁ የውሙ በድር፣ የውሙል ፉርቃን አላህ ስብሓነ ወተዓላ ቁርአን ላይ የመለያው ቀን ብሎ የጠራው ሙስሊሞች ጅሃድ ያደረጉት በመቼ ነው? ረመዳን 17ኛው ቀን ጅሃድ፣ የመጀመሪያው ጦርነት ፈትሑ መካ ፊ ረመዳን። መካ የተከፈተችው መቼ ነው? በ8ኛው ሂጅሪያ ረመዳን ላይ ነው፣ ከ20 እስከ 21 ቀን ባለው። አዛኑ ቢላል አለ ልካዕበቲ ፊ ረመዳን፣ ቢላል ካዕባ ላይ ሆኖ አዛን ያደረገው መቼ ነው? ረመዳን። ሱብሓነላህ። ገዝወቱ ተቡክ አስቸጋሪው ዘመቻ የሚባለው መቼ ነው? ረመዳን በ9ኛው ሂጅሪያ ላይ ነው። ረመዳን ላይ ነው ከባዱን ፍልሚያ ሊያደርጉ ነቢዩ ስ ሰለም የተንቀሳቀሱት። ገዝወቱ ተቡክ ረመዳን ውስጥ ነው። እስልምና የተበተነው መሬት ላይ ረመዳን ውስጥ ነው። የስንፍና ወር የስራ ወር ነው። ዑዛ የምትባለው ጣዖት አረቦች ሲያመልኳት የነበሩ አፈራአይቱም ላተ ወልዑዛ፣ ዑዛ የተሰባበረችው ከመገዛት አምድ የተፋቀችው መቼ ነው? ረመዳን ውስጥ ነው። አላት የምትባለው የተቂፍ ጎሳ የሚያመልካት ጣዖት መቼ ነው የተከሰከሰችው? ረመዳን ውስጥ ነው። ረመዳን የስራ ወር የስንፍና ወር አይደለም። ጾምክ መርካቶ ስራ ላይ መገኘት አለብን። ጾምክ ቢሮ መገኘት አለብን። የስንፍና አይደለም፣ የትግል የስራ ወር ነው ረመዳን እላለው። አላህ ስብሓን ወተዓላ ረመዳንን አግኝተው ረመዳን ደርሰው በረመዳን ተጠቅመው በረመዳን ትርፋማ ከሚሆኑት አላህ አድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعتق رقابنا من النار. اللهم أعتق رقابنا من النار. اللهم إنك عفو كريم تحب العفو فاعف عنا. اللهم إنك عفو كريم تحب العفو فاعف عنا. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة.